የተፈጠርከው አስደሳች ህይወት እንድትኖር ነው። የምታፈቅረውንና የምትፈልገውን ሁሉ ማግኘት ትችላለህ። ስራህ አስደሳች እንዲሆን ለማድረግ እንዲሁም የፈቀድከውን ሁሉ ለመከወን ምንም አይሳንህም። ከቤተሰብህና ጓደኛህ ጋር የሚኖርህ ግንኙነት በደስታ የተሞላ እንዲሆን የታለመ ነው። ሙሉና አስደሳች ህይወት ለመምራት የሚያስፈልገውን ገንዘብ ማግኘት ከባድ አይደለም። የምታልመውን አይነት ኑሮ መኖር ይገባሃል። ጉብኝት ሲያምርህ ጊዜው የጉብኝት ነው። የንግድ ስራ መጀመር ስትሻ እንዲሁ። ዳንስ የመማር ወይም ቋንቋ የማጥናት ፍላጎት ሲያድርብህም በደስታ አድርገው። ሙዚቀኛ፣ ሳይንቲስት፣ የፈጠራ ሰው፣ የመድረክ ከያኒ፣ ነጋዴ፣ ወላጅ ወይም ሌላ ማንኛውንም መሆን የሚያስደስትህ ዘርፍ ካለ የተፈጠርከው ለዚያ ነው። በየቀኑ ከእንቅልፍ ስትነቃ ቀኑ በአስደሳች ነገሮች የተሞላ እንዲሆን ስለምታውቅ ደስ ይበልህ። ቀኑ የምትሳቅበትና በሐሴት የተሞላ ይሆናል። ጠንካራና ስጋት አልባ ትሆናለህ። ስለ ራስህ መልካም ስሜት አሳድር። ዋጋ በገንዘብ የማይተመን መሆኑን እወቅ። በእርግጥ በህይወት ውስጥ ችግር ይኖራል። እንድታድግ ስለሚያግዙህ ያስፈልጉሃል። ነገር ግን ችግሮችንና እንቅፋቶችን እንዴት እንደምትቋቋም ማወቅ ይጠበቅብሃል። ትግሉን በአሸናፊነት መወጣት ይኖርብሃል። ደስተኛና አስደናቂ ህይወት መኖርም ትችላለህ። የተወለድከው ልትታገል አይደለም። የተፈጠርከው ደስታ ብርቅ በሚሆንበት ኑሮ ለማለፍ አይደለም። በሳምንት 5 ቀን ሙሉ በስራ ተወጥረህ በሳምንት መጨረሻ ብቻ ዘና ለማለት በፍጹም አልተወለድክም። ወደዚች ዓለም ስትመጣ የተገደበ ኃይል ይዘህ በየቀኑ መጨረሻ በድካም ለመዝለፍለፍ አይደለም። እንድታዝንና እንድትፈራ ወይም ለመሰቃየት አልተፈጠርክም። የህይወት ትርጉም ምንድን ነው? ህይወትን ከጫፍ እስከ ጫፍ በርብረህ እንድታያት፣ ኑሮህ ደግሞ ያሻህን ሁሉ የምታገኝበት በጤና፣ ሀሴትና ፍቅር የተሞላ እንዲሆን ነው የምትገኝበትን ምድር የተቀላቀልከው። የምታልመው ኑሮ ለመኖር፣ ለመሆን፣ ለመስራት ወይም ለማግኘት የምትወደውን ነገር ሁሉ ከምታስበው በላይ ላንተ የቀረበ ነው። ምክንያቱም ለምትፈልገው ነገር ሁሉ የሚሆን ኃይል አካል ነህ። በዚህ መጽሐፍ ወደ አስደሳች ህይወት የሚያመራን አሁን መንገድ ላሳይህ እፈልጋለሁ። ስለ ራስህ ህይወትና universe አንዳች አስገራሚ ነገር ታገኛለህ። የህይወትን መንገድ ስትረዳና በውስጥህ ያለውን ኃይል ስታውቅ ህይወት እንደምትገምታት ስትሆን ቀላል መሆኗ ይገባሃል። እናም የህይወትን ታምራዊ ምሉዕነት ትቀላቀላለህ። ኑሮህም አስደሳች ይሆናል። አሁን ህይወትህን በታምራት ለመሙላት ተዘጋጅ። ታላቁ ኃይል ምንድን ነው? ታላቁ ኃይል ምንድን ነው? ኃይሉ ይህ ነው ለማለት አልችልም። የማውቀው መኖሩን ብቻ ነው። አሌክሳንደር ግራሃም ቤል። ህይወት ቀላል ነው። ህይወትህ የተሰራው ከሁለት ነገሮች ብቻ ነው፣ ከአዎንታዊና አሉታዊ ነገሮች። የትኛውም የህይወት ክፍል ጤናህ፣ ግንኙነትህ፣ ስራህም ሆነ ደስታህ አዎንታዊ ወይም አሉታዊ ነው። በቂ ገንዘብ ይኖርሃል ወይም አይኖርህም። ሙሉ ጤነኛ ነህ አሊያም የጤና ችግር አለብህ። ግንኙነቶችህ መልካም ወይም አስቸጋሪ ናቸው። ስራህ አስደሳችና ስኬታማ ወይም አሰልችና ስኬት አልባ ይሆናል። ኑሮህ በደስታ የተሞላ ወይም ደግሞ አብዛኛውን ጊዜ ደስታ ከአንተ ርቋል። መልካምና መጥፎ ዓመታት ይገጥሙሃል። አስደሳች ወይም አሳዛኝ ጊዜያት አሉ። ቀናትም መጥፎና ጥሩ ይሆናሉ። በህይወት ውስጥ አሉታዊ ነገር ከአዎንታዊ ከበለጠ ልክ ያልሆነ ነገር እንዳለ ታውቃለህ። ሌሎች ሰዎች ደስተኛ እና በመልካም ነገሮች የተሞላ ኑሮ ሲያሳልፉ ስትመለከት አንተም እንደነሱ መሆን እንደነበረብህ ይሰማሃል። ደግሞም ልክ ነህ። ኑሮ በመልካም ነገሮች የተጥለቀለቀ መሆን አለበት። የተሳካ ህይወት ከሚኖሩ ሰዎች መካከል አብዛኞቹ እዚህ ለመድረስ ያደረጉትን ትክክለኛውን ነገር አያውቁትም። ይሁንና የሰሩት ነገር አለ። የመልካም ነገሮች ሁሉ ምንጭ የሆነው ኃይል ተጠቅመዋል። የተሳካላቸው ሰዎች በሙሉ አንዳቸው እንኳ ሳይቀሩ ለስኬታቸው ፍቅርን ተጠቅመዋል።
በህይወት ውስጥ ያሉ አዎንታዊና መልካም ነገሮችን ለማግኘት የሚያስችል ኃይል ፍቅር ነው። ስለ ፍቅር ከጥንት ጀምሮ በእያንዳንዱ ሃይማኖት ታላላቅ ሰዎች፣ ነብዮች እና መሪዎች ያልተጻፈበትና ያልተነገረበት ጊዜ የለም። ነገር ግን አብዛኞቻችን እነዚያን ጠቃሚ ቃላት በትክክል አልተረዳናቸውም። አስተምህሯቸው በየዘመኑ ለነበሩ ሰዎች ቢሆንም እንኳ ዛሬ ድረስ ለዓለም የሚናገሩ ብቸኛ እውነት እና መልእክት ፍቅር ነው። ምክንያቱም ስታፈቅር የዩኒቨርስን ትልቁን ኃይል እየተጠቀምክበት ነው። የፍቅር ኃይል። ፍቅር በአይን የማይታይ ቢሆንም እንደ ውሃና አየር የመኖሩ ጉዳይ እርግጥ ነው። ይሰራል፣ ይኖራል፣ ይንቀሳቀሳል። እንቅስቃሴው ልክ እንደ ውቅያኖስ ሞገድና ማዕበል ነው። የዓለማችን ታላላቅ ሰዎች ስለ ፍቅር የተናገሩበትን መንገድና አብዛኛው ሰው ስለ ፍቅር ያለው ግንዛቤ በእጅጉ ይለያያል። ፍቅር ቤተሰብን፣ ጓደኛን እና የሚመርጡትን ነገር ከመውደድ በላይ ነው። ምክንያቱም ፍቅር ስሜት ብቻ አይደለም፣ አዎንታዊ ኃይል ነው። ፍቅር ደካማ ወይም ለስላሳ አይደለም። ፍቅር የህይወት አዎንታዊ ኃይል ነው። የአዎንታዊና መልካም ነገሮች ሁሉ ምንጭ ነው። በህይወት ውስጥ ያሉ አዎንታዊ ኃይሎች 100 የተለያዩ ሳይሆኑ አንድና አንድ ብቻ ናቸው። የመሬት ስበትና ኤሌክትሮማግኔቲዝም የመሳሰሉ የተፈጥሮ ታላላቅ ኃይሎች ከስሜታችን የተሰሩ ቢሆኑም ጉልበታቸው ግን የማያከራክር ነው። በተመሳሳይ የፍቅር ኃይል ከእይታችን የተሰወረ ቢሆንም ከሌሎች ተፈጥሯዊ ኃይሎች ሁሉ በእጅጉ ይልቃል። የሀያልነቱ አሻራም በመላው ዓለም ተሰራጭቶ ይገኛል። ያለ ፍቅር ህይወት የለም። እስኪ ለአፍታ ቆም ብላችሁ አስቡት። ያለ ፍቅር ዓለም ምን ልትመስል ትችላለች? በመጀመሪያ ደረጃ ያለ ፍቅር የመወለድህ ነገር ጥያቄ ምልክት ውስጥ ስለሚገባ አንተ ራስህ ላትፈጠር ትችል ነበር። ቤተሰቦችና ጓደኞችም እንደዚሁ። እረ እንዲያውም በምድር ላይ አንድም የሰው ዘር ላይገኝ ይችል ነበር። የፍቅር ኃይል ዛሬ ቢያቆም የሰው ዘር እየቀነሰ መጥቶ ከምድረ ገጽ ይጠፋል። ማንኛውም የፈጠራ ስራም ሆነ ግኝት በሰው ልብ ውስጥ ከሚገኝ ፍቅር የተነሳ የሆነ ነው። የራይት ወንድማማቾች ልብ ውስጥ ፍቅር ባይኖር ኖሮ ዛሬ በአውሮፕላን መብረር አንችልም ነበር። በሳይንቲስቶች እና የፈጠራ ሰዎች ዘንድ ፍቅር ባይገኝ ኖሮ electricity ና መብራት አይኖሩም። መኪና መንዳት፣ ስልክም ሆነ ሌሎች ቴክኖሎጂዎች ወለድ እቃዎችን መጠቀም አይታሰብም። የንድፍና የግንባታ ሰዎች ፍቅር ቢያጡ ቤት፣ ህንፃና ከተማ የሚባል ነገር አይኖርም። ያለ ፍቅር መድኃኒት፣ ሐኪም፣ ትምህርት ቤትና ትምህርት ብሎ ነገር ህልም ይሆናል። መጽሐፍት፣ ስዕል፣ ሙዚቃ አይኖሩም። ምክንያቱም እነዚህ ሁሉ ነገሮች የሚፈጠሩ በአዎንታዊ የፍቅር ኃይል ነው። አንድ አፍታ አካባቢህን ቃኘት አድርግ እስኪ። የምታየው ነገር ሁሉ በፍቅር የተፈጠረና የሆነ ነው። ፍቅር ባይኖር ምድራችን ከመቃብር የማትሻል ትሆን ነበር። ሮበርት ብራውኒንግ። የምንንቀሳቀሰው በፍቅር ኃይል ነው። መሆን፣ መስራትም ሆነ ማግኘት የምትሻው ማንኛውም ነገር የተገኘው ከፍቅር ነው። ያለ ፍቅር መንቀሳቀስ አትችልም። ጠዋት ከእንቅልፍህ የሚያስነሳህ፣ የሚያሰራህ፣ የሚያጫውትህ፣ የሚያስደስትህ፣ የሚያናግርህ፣ የሚያስተምርህ፣ ሙዚቃ የሚያስደምጥህ፣ በአጭሩ ምንም ነገር ቢሆን እንድታደርግ የሚገፋፋ አዎንታዊ ኃይል አይኖርም። እንድትንቀሳቀስ የሚያስነሳ የፍቅር አዎንታዊ ኃይል ነው። ጥሩ የሆነውን ነገር ሁሉ የሚፈጥር፣ መልካም ነገሮችን የሚጨምርና የህይወትህን አሉታዊ ነገሮች የሚለውጥ አዎንታዊ የፍቅር ኃይል ነው። በጤናህ፣ ሀብትህ፣ ስራህ፣ ግንኙነትህ ሆነ ሌሎችም የህይወትህ አካላት ላይ ሙሉ ስልጣን አለው። ያም ኃይል ፍቅር በውስጥህ አለ። ታዲያ በህይወትህ ላይ ስልጣን ካለህና ኃይሉንም በአንተ ውስጥ ከሆነ ኑሮህ አስደሳች ያልሆነው ለምንድን ነው? ህይወትህ ለምን የተሟላ አልሆነም? የምትፈልገውን ነገር ሁሉ ለምን አላገኘህም? ለመስራት የፈለግከውን በሙሉ ለማከናወን ሳትችል እንዴት ቀረህ? እያንዳንዷን ቀን በሐሴት ተሞልተህ የማትኖርበት ምክንያት ምንድን ነው? መልሱ ምርጫ ስላለህ ነው። አዎንታዊውን የፍቅር ኃይል የምንጠቀምና የማፍቀር ወይም ያለማፍቀር ምርጫ አለህ። እናም አላስተዋልክም ይሆናል እንጂ በህይወት በእያንዳንዱ አጋጣሚ ይህንኑ ምርጫ ስታደርግ ነበር። መልካም ነገሮች ባጋጠሙ ጊዜ ሁሉ ፍቅርን ምርጫህ አድርገሃል። መልካም ያልሆኑ አጋጣሚዎች ደግሞ ባለማፍቀርህ የተነሳ የመጡ አሉታዊ ውጤቶች ናቸው። ፍቅር በሕይወትህ ውስጥ ለሚሆኑ መልካም ነገሮች ሁሉ መነሻ ሲሆን፣ ህመምና ስቃይ አሉታዊ ነገሮች ሁሉ በአንጻሩ ከፍቅር ማጣት ይመነጫሉ። በሚያሳዝን ሁኔታ በሰው ልጅ ታሪክ ከጥንት እስከ ዛሬ በእውቀት መጥፋት የተነሳ የፍቅር ኃይል አለመረዳት በመላው ዓለም ተንሰራፍቶ ይገኛል።